የነበረን የአባቶቻችንን ኑሮ እንኖር። ተው ረጋ ብሎ ወጣቶች ማለት ነው። የፖለቲካ እራት አንሁን፣ ረጋ እንበል ተው።
ለዚች ደቂቃ በዚህ ትልቅ አገልግሎት ላይ እንድሳተፍ የእግዚአብሔርን ፈቃድ በእናንተ በኩል ስላገኘሁኝ እግዚአብሔርን አመሰግናለሁ። እንግዲህ ሃይማኖት በየትኛውም ቦታ በየትኛውም ጊዜ የማንለውጠው፣ የማንጨምርበት፣ የማንቀንሰው ነገር ነው። ሃይማኖት ማለት ቦታው አይመችም፣ ሰውየው ቅር ሊለው ይችላል፣ ሊደናገር ይችላል ተብሎ እግዚአብሔር በአካል ሶስት፣ በስም ሶስት፣ በግብር ሶስት፣ በባህሪ በሕልውና አንድ ነው ብሎ ከመናገር መቆጠብ አይቻልም። ዶግማ የሃይማኖት ሃይማኖት ነው፣ ምንጊዜም አይለወጥም። ቀኖና ግን በሃይማኖታችን እንድንጠነክር፣ እንድናድግ፣ ከሃይማኖታችን የሚያስወጡ ነገሮች እንዳይገጥሙን፣ በገጠሙንም ጊዜ እንድንወጣ የምንጠቀምበት መንገድ እንደየጊዜው እንደየስራ ጠባያችን እንደምንኖርበት ዓለም ይለያያል፣ ይሻሻላል። ካህናት የሚበይኑት ይኖራል። ዋናውን ብያኔ ዋናውን ቀኖና ይዘው የሚበይኗቸው ብያኔዎች ይኖራሉ። ለምሳሌ ከትልቁ አገልግሎት እንነሳ። ቅዳሴ ስጋው ደሙ የሚታደልበት ወይም ህብስቱ ተለውጦ ስጋ መለኮት ወይኑ ተለውጦ ደመ መለኮት ሆኖ የሰው ልጅ የሚፈወስበት፣ ምስጢር የሚለወጥበት ቅዳሴ ነው እና በሀገራችን አምስትም ሰባትም 12ም ካህናት በመቀደስ ይህንን አገልግሎት ይሰጣሉ። ምናልባት ሰባት ከሚቀደስበት ስድስት፣ ማለት ሰባት ሆነው ከሚቀድሱበት ስድስት፣ 12 ሆነው ከሚቀድሱበት 11፣ አምስት ሆነው ከሚቀድሱበት አራት ሆኖ መቀደስ አይቻልም ሀገራችን ላይ። ግን ወደ ውጭ ዓለም ስንወጣ ግን አንድ ቄስ ራሱ ተንስኡ ብሎ፣ ራሱ ሰላም ለኩልክሙ ብሎ፣ ራሱ ጸልዩ ብሎ፣ ራሱ መልእክታት አንብቦ፣ ራሱ ወንጌል አንብቦ፣ ራሱ ፍሬ ቅዳሴውን አዚሞ አንብቦ ቀድሶ ማቁረብ ይችላል። ከተቻለ ዲያቆን አንድ ዲያቆንም ካገኘ ሊያደርግ ይችላል። አምስት ካልሞሉ አይባልም። ይሄ እንደየ አካባቢው ችግር የሚደረግ ነው። ሌሎች ሌሎችም ይኖራሉ እና በዚህ መሰረት በየትኛውም ዓለም ያሉ ምዕመናን የቅዳሴውን አገልግሎት ያገኛሉ። የምስጢራት ሱታፌ ወይም አንድነት ያገኛሉ። ያለ ነገር ነው። በሌላም መልኩ ደግሞ ትምህርተ ወንጌልን በቀጥታ የሚያገኙበት እድል እስካለ ድረስ ቤተ ክርስቲያን እንዲመጡ፣ ቤተ ክርስቲያን መጥተው በአጸዷ በቅጽሯ ተሰባስበው እንዲማሩ ይደረጋል። ያ ካልተቻለ ደግሞ የዘመኑን የቴክኖሎጂ ውጤት ተጠቅሞ በጽሁፍ፣ በድምፅ ባሉበት ሆኖ እንዲደርሳቸው ማድረግ ይቻላል። እንደው እዛው ቁጭ ብለው ከመምህሩ ፊት በአካል ተቀምጠው መማር ነው ያለባቸው አይባልም። እዛው ባሉበት እንደ ስራ ጠባያቸው፣ እንደ ኑሮ ጠባያቸው እዛ ሆነው ሊደርስ የሚያስችለውን የቴክኖሎጂ ውጤት መጠቀም እስከቻልን ድረስ መጠቀም ይችላሉ። መጠቀም እየቻልንም ነው። ከዚሁ ጋር ተያይዞ ይሄ ምስጢረ ንስሐ አገልግሎትንም በተመለከተ ምናልባት ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ተክሊል፣ ምስጢረ ክህነት፣ ምስጢረ ቀንዲል የምንላቸው በአካል ካልተገናኘን ላይፈጸሙ ይችላሉ። ምስጢረ ንስሐን በተመለከተ ግን ባሉበት ባለንበት ሆነን አማራጭ እስከሌለ ድረስ ማገልገል መገልገል እንችላለን። ቢቻል ከተመቸ ከካህኑ ፊት ቀርቦ በአስሩም ሕግጋተ እግዚአብሔር ዙሪያ በመመካከር ከአስሩ ሕግጋት የፈጸምናቸው ማለት እግዚአብሔርን ያስደሰትንባቸው የትኞቹ እንደሆኑ፣ እግዚአብሔርን አድርጉ እያለ ባለማድረግ፣ አታድርጉ እያለ በማድረግ ያሳዘንባቸው የትኞቹ እንደሆኑ በመለየት በእነዚህ በእነዚህ ሕጎች ወይም ትእዛዛት እግዚአብሔርን በድያለሁ፣ እግዚአብሔርን አሳዝኘዋለሁ እንዲህ በመሆን ብሎ እዛው በአካል ቁጭ ብሎ መነጋገር፣ ካህኑን ሳያፍሩ፣ ካህኑን ሳይፈሩ። ምክንያቱም የሁላችንም ባህሪ አንድ ነው። ባለማድረግ እንለያይ ይሆናል እንጂ ይሄ በሀሳብ ሀሳብ ወደ ተግባር እንዳያድግ በማድረግ እንጂ በማሰብ ተመሳሳይ ነንና አይገርምምና ለካህኑ ያለውን ዝርዝር ጉዳይ በመንገር በእያንዳንዷ ችግር ላይ ካህኑ መፍትሄ እንዲሰጥበት ማድረግ ነው ዋናው የመጀመሪያው። በእያንዳንዷ በተሳሳትንባት መንገድ ላይ ካህኑ መፍትሄ መስጠት ማለት ያ ችግር እንዴት ተፈጠረ፣ ለምን ተፈጠረ፣ ያ እንዲፈጠር የአንተ አስተዋጽኦ የአንቺ አስተዋጽኦ ምንድን ነበረ የሚለውን በደንብ መዝኖ ማሳየት ይኖርበታል። ይሄ ድክመትህ ነው፣ እንዲህ ባትሆን ይሄ አያገኝህም ነበር፣ በዚህ ቦታ ላይ ባትገኝ ይሄ ስህተት አይገጥምህም ነበር፣ በዚህ ሰዓት ባትገኝ ይሄ ስህተት አይገጥምህም ነበር። ስለዚህ በእንዲህ አይነት ቦታ በእንዲህ አይነት ሰዓት እንዲህ አይነት ችግር ሊያመጣ ከሚችል አካል ጋር አትገናኝ በማለት እስካሁን በፈጸምካቸው ደግሞ ከልብ ሆነህ እግዚአብሔርን ይቅርታ ጠይቀው። ምጽዋት ከመመጽወት በፊት፣ ከመጾም በፊት፣ ከመስገድ በፊት በልብህ እግዚአብሔርን ጠይቀው፣ ይቅርታ አድርግልኝ በለው፣ በስህተቶች እመንባቸው ብሎ ይመክራል። በተጨማሪ ይህን ያህል እየጾምክ፣ ይህን ያህል እየሰገድክ፣ ይህን ያህል ካለህ እያካፈልክ እየመጸወትክ ለዚህን ያህል ጊዜ ልዩ የጸሎት ስለ በደልህ የማልቀሻ ጊዜ ሰጥቻለሁና ይህን አድርግ ብሎ ይወስናል ካህኑ። እንዲህ በማድረግ ይንከባከበዋል ምዕመኑን። ይህ አይነት አገልግሎት የማይሰጥበት ቦታ ላይ እንደ ሩቅ ምስራቅ፣ እንደ መካከለኛው ምስራቅ ማለት እንደ አረቡ ዓለምም ባሉ ቦታዎች ላይ ካህናት ሙሉ አይደሉም። በዛ ቦታ ላይ በፈለግነው ሰዓት በፈለግነው ቦታ የምናገኘው ካህን የለንም። ስለዚህ ምንድን ነው ማድረግ ያለብን? ካህናትን ባሉበት ተጠቅመን ዝርዝር ችግራችንን በግልጽ ሁሉም የሚያያቸውን ትምህርቶች ሁሉም ላይ በሚችልበት የቴክኖሎጂ ውጤት መጠቀም ይቻላል። እንዲህ ምስጢር ላይ ምስጢረ ንስሐ ላይ በምንነጋገራቸው ንግግሮች ላይ ግን ቴክኖሎጂው ምስጢራዊ ውይይታችንን እንዲጠብቅልን አድርገን መነጋገር፣ መመካከር፣ ተግሳጽ መቀበል፣ ቀኖና መቀበል፣ ቀኖናውን ስንፈጽም እግዚአብሔር ይፍታህ፣ እግዚአብሔር ይፍታሽ የሚያስብለውን ጸሎት ማግኘት፣ ሁልጊዜም በመምህረ ንስሐ የመመከር የመገልገል እድላችንን ማስፋት ማሳደግ ይቻላልና በዚህ መልኩ ካህናት ልናገለግል፣ ምእመናን ሊገለገሉ ይገባል ማለት ነው።